ውድ የቃል የኢትዮጵያ ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ለማታቁኝ ቃልዬ እባላለሁ። ለምታቁኝ እንዲሁም ሁሌም ከጎን የሆናችሁ ለምታበረታቱኝ ከልብ ከልብ ላመሰግን እወዳለሁ። ዛሬ ማሳያችሁ አብረን የምንሰራው የፊት ማክስ ይሆናል ማለት ነው። እሱን ከምን ከምን እንደምንሰራው አሳያችኋለሁ። ከዛ በፊት ግን ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ። እናንተን ካልጎዳ እኔን ካልጠቀመ ያው comment አስተያየት በማድረግ ሀሳባችሁን ስጡኝ። አሁንም ማሳያችሁ መጀመሪያ እዚህ ጋር ድንች አለኝ የተላጠ፣ እዚህ ጋር ደግሞ አንድ እንቁላል አለኝ። ቆንጆ የሆነ የፊት ማክስ ነው የምንሰራው። እዚህ ጋር ደግሞ የሩዝ ዱቄት አለኝ ማለት ነው። እዚህ ጋር ደግሞ ማር አለኝ፣ እንደምታዩት ማር አለኝ። እዚህ ጋር ደግሞ ወተት አለኝ ዱቄቱ ማለት ነው። ይኸው እኔ የምጠቀመው ኒዶ ወተት ነው እና ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር ያው በአንድ እጄ ካሜራ ስላስኩኝ ነው። ድንቹን በጣም በትንሹ የመፈቅፈቂያ አለ። ከዚህ ያነሰ ካላችሁ ጥሩ። እኔ ግን ከዚህ ያነሰ ስለሌለኝ በዚህ ፈቀፍቀዋለሁ ማለት ነው። እንደዚህ በቀጫጭኖቹ በዚህ መልኩ ፈቀፍቀዋለሁ ማለት ነው። ድንቼን ፈቅፍቄ እመጣለሁ። እሺ ጓደኞቼ፣ በዚህ መልኩ ፈቅፍቄዋለሁ ማለት ነው። እንደምታዩት በጣም በደቃቁ ነው የፈቀፈቅኩት። እዛ አሁን ይሄንን ማጥለያ ላይ አድርጌ አጥልዬ እመለሳለሁ። እሺ ውዶችዬ፣ በዚህ መልኩ አጥልዬዋለሁ ማለት ነው። እንደምታዩት ውሃውን ነው የምንፈልገው እኛ ከስር ያጠለለውን በዚህ መልኩ አጥልዬዋለሁ ማለት ነው። ሞክሩት። የእውነት በጣም እኔ ሞክሬው የተጠቀምኩበትን ነው ያወቁትን ማሳወቅ ያው መልካምነት ነው ብዬ ነው ይዤላችሁ ወደ እናንተ የመጣሁት ማለት ነው። እኔ የተጠቀምኩበትን ነገር እዚህ ጋር የምንጠቀመው በኋላ ጥልል ሲል አሳያችኋለሁ። እንደዛ አጥልዬ አስቀምጨዋለሁ ማለት ነው። ከዛ ይሄንን መለስበታለሁ እዚህ ላይ። እሺ ውዶችዬ፣ አሁን እዚህ ላይ ወተቱ ላይ ትንሽዬ ውሃ አረግበታለሁ። በጣም በትንሿ ነው፣ ማክስ ልሰራበት ስለሆነ ማለት ነው። መቀጠል እዚህ ላይ እናደርገዋለን። ትንሽ ነው የምንፈልገው። ይህም በጣም ፊታችንን ጽድት ነው የሚያደርግልን። አሪፍ የድንቹ ፍቅፋቂና ወተት ነው ማለት ነው። ፊታችንን በጣም ጽድት ነው የሚያደርገው ከሚገባው በላይ ማለት ነው። አሁን ይሄንን ለብቻው መጀመሪያ ቀባዋለሁ ማለት ነው። እሺ ውዶችዬ፣ እንደምታዩት ይሄ ጥልል ብሎልኛል ማለት ነው። እኔ የምጠቀመው ከስር ያለውን የተኛውን ነው ማለት ነው እንጂ ውሃውን part አልፈልገውም። ቀስ ብዬ አጠለዋለሁ። እንደምታዩት ይሄንን part ነው የምፈልገው ማለት ነው። ጥልል ብሎ ወጥቶልኛል። ከስር ዝቅጥ የሚተኛ ነገር አለ። ውሃውን ከጨመቃችሁት በኋላ ማለት ነው። ይሄን part ነው የምፈልገው እና ዱቄቱን ይሄው ከዚህ ትንሽ አረግበታለሁ። ትንሽ ለአሁን ብቻ ነው የምትጠቀሙት። በሳምንት 2 ቀን ነው የምትጠቀሙት ይሄንን ማለት ነው። እና ትንሽ ትንሽ ነው የምታረጉት።
ያው ለአንድ ሰው ከሆነ ትንሽ በቂ ነው፣ መብዛት የለበትም ምክንያቱም እንዳይበላሽ ማለት ነው። ከዛ በመቀጠል ማር አደርጋለሁ። እንደምታዩት ትንሽ ነው ማረገው አሁንም። ከዛ በመቀጠል እንቁላል አለኝ። ይህንን ቢጫውን አይደለም የምናደርገው፣ ይችን ነጯን part ብቻ ነው። ነጯን part ብቻ ነው የምንጠቀመው። ማብዛት የለብንም፣ ሁሉንም አይደለም የምናደርገው፣ ምክንያቱም እንደነገርኳችሁ ለአንድ ሰው ብቻ ከሆነ ትንሿ በቂ ናት ማለት ነው። አሁን በደንብ መማሰል አለበት። ይህንን ለሌላ ነገር ማዋል ትችላላችሁ። በደንብ መቀላቀል አለበት። ወተቱን እንደነገርኳችሁ ቅድም ለማክስ ነው የተጠቀምኩት። እንደምታዩት ይሄን መጀመሪያ ማክስ ያዘጋጀሁትን ወተትና የድንቹ ፍቅፋቄ ካጠለልኩበት ላይ ማለት ነው እንደ scrub የሰራሁት እሱን ተቀብቼ እመለሳለሁ ማለት ነው። እሺ ውዶችዬ፣ ቅድም ያዘጋጀሁትን ማክስ ስቀባ ለመቅረጽ ስላልተመቸኝ ነው። ቅድም ያዘጋጀሁትን ማክስ በዚህ መልኩ ተቀብቼዋለሁ ማለት ነው። 5 ደቂቃ ሆኖኛል። አሁን ታጥቤው እመለሳለሁኝ ማለት ነው። እንደምታዩት ጽድት ነው የሚያደርግልኝ። ታጥቤ እመለሳለሁ። እሺ ውዶችዬ፣ ታጥቤ መጥቻለሁ። እንደምታዩት ፊቴ ላይ ምንም ነገር የለም። ከዛ በደረቅ ቦታ አደርቀዋለሁ ፊቴ። አሁን እንደምታዩት ፊቴ ጽድት ብሏል ማለት ነው። እሺ ውዶችዬ፣ ከዛ በመቀጠል ቅድም ያሳየኋችሁ የሰራ ነው አብረን ማክስ አለ ማለት ነው። ይሄ ስፖንጅ አለኝ፣ በሱ ቀባዋለሁ ማለት ነው። 20 ደቂቃ በቂ ነው። ከዛ በላይ ባታቆዩት ይመረቃል። እንደምታዩት በዚህ መልኩ እንቀባዋለን። በምታዩት መልኩ መቀባት አለብን ማለት ነው። እንደምታዩት ያው በዚህ መልኩ ተቀብቼ ጨርሻለሁ ማለት ነው። ከዚህ በኋላ 20 ደቂቃ አቆይታችሁ ትታጠቡታላችሁ። ከዛ እሺ ውዶችዬ፣ ይኸው ታጥቤ 20 ደቂቃ ቆይቼ ታጥቤው መጥቻለሁኝ። የእውነት ትወዱታላችሁ፣ ሞክሩት። ምንም የተፈጠረ ነገር የለም። ተፈጥሯዊ ነገር ነው፣ የሚጎዳ ነገር የለውም እና ሞክሩት። የእውነት ሴት ልጅ ሆነች ደግሞ ያው ራሳችንን መጠበቅ ግድ ነው። በየትኛውም ቦታ ቢሆን፣ ምንም አስቸጋሪ ቦታ ላይ ብንሆን ራሳችንን መጠበቅ ያው ግድ ነው። በተለይ ሴት ሆነን ራሳችንን መጠበቅ ግድ አለብን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። እንዲሁም መግቢያ ላይ እንደተናገርኩት like፣ share፣ subscribe በማድረግ አበረታቱኝ። እንዲሁም የእናንተ አስተያየት ለእኔ ትልቅ አስተዋጽኦ ስላለው comment አድርጉ ማለት ነው። ከልብ አመሰግናለሁ። እኔን ከጠቀመኝ እናንተን ካልጎዳ ያው አበረታቱኝ። አዲስ ጀማሪ ነኝ። የማስተካከለው ነገር ካለ አስተካክላለሁ። በ comment አስቀምጡልኝ ማለት ነው።
ከልብ አመሰግናለሁ። መልካም ቀን። ሞክሩት፣ ትወዱታላችሁ። የእውነት ትወዱታላችሁ። ምንም እኔ እንግዲህ ለውጥ አለ ልል አልችልም፣ ምክንያቱም የመጀመሪያ ጊዜ ነው። አንዴ ብቻ ሞክሩት ሳይሆን ደገምገም አድርጋችሁ ሁለት ሶስት ጊዜ፣ ቢያንስ በሳምንት ሁለት ጊዜ ሞክሩት። ከዛ እውነቴን ነው የምላችሁ ለውጥ ታዩበታላችሁ። መልካም ቀን፣ bye።